እርጅናና ድህነት ተጋግዘው የደቆሱት ሰውነቱን አንከርፎ የዝናቡ ካፊያ እንኳ ሳይበግረው ተስፋ በቆረጠ መንፈስ ጥጉን ይዞ እየተራመደ ሳለ ከቦይ ውስጥ አንድ ፌስታል አገኘ። ፌስታሉን ከቦይ ውስጥ አውጥቶ እንዳንጠለጠለው ከቤተ ክርስቲያኑ ግቢ ገብቶ ወደ መቃብር ስፍራው አመራ። ከአንድ መቃብር ፊት ለፊት ተቀምጦ መቃብሩ ላይ ያለውን ፎቶ እንባው ያቀረረው አይኖቹ መቃኘት እንባው ቁልቁል ለቀቀው። ልጄ አንተ ያለህበት እንዴት ነው? እኔማ ልጄ አይሆኑ የሆነ ኑሮ መኖር ጀምሬያለሁ። ዛሬንም እንዲጠራኝ ብጸልየው እሱም ጨከነብኝ። ልጄ አንተ የምታውቀው ጎዳና ላይ ቤቴ እንኳ እንዳይሆን ሆኖ ከፈረሰ ሰነባብቷል። ድህነቱ ጠንቶብኛል፣ ተስፋዬም ጨልሞብኛል። እንግዲህ ያለኝ እድል ያገኘሁትን ፍርፋሪ እየለቀምኩ ነው የምኖረው። ልጄ የሚያወጋኝ የሚያጫውተኝ አጣሁ እኮ ልጄ። ተነስ ልጄ፣ ፌስታልቴን ተቀበለኝ። ተነሳ ልጄ። በጉልበቱ ተንበርክኮ ከመቃብሩ ላይ ተደፍቶ ተንሰቀሰቀ። ለሰዓታት ከመቃብሩ ላይ ተደፍቶ ሲያለቅሱ ከቆየ በኋላ ያመጣውን ፌስታል ፈታው። ፌስታሉ ውስጥ ላይ ቀዶ የሰፋለት ቦርሳውን ተመለከተ። ደነገጠ። ወደ አላሰበበት ሀሳብ ከተተው። አንድ ቀን ከሄደበት ደክሞት ሲመለስ ጁኔዲ ከላስቲክ ቤታቸው ጎን ተቀምጦ የተቀመጠው ድንጋይ ላይ ተቀምጦ ትንሿ መዳፉን ተንተርሶ ምነው ልጄ ድንጋይ ላይ ተቀመጥክ እኮ አለ ቤካ ልጁን ቁልቁል እየተመለከተው። ልጆች ሁሉ እኮ ቦርሳ አላቸው፣ ግን እኔ የለኝም አለ በትንሽዬዋ መዳፉ የአይኑን እንባ እየጠረገ። ጁኔዲ ኑሮዬን እያወቅ ቦርሳ የምገዛበት ብር እኮ ከየት አመጣለሁ ብለህ ነው ልጄ? በዛዌላ ትከናነቡ አማራ ታዲያ ሀገሬ ሰው አለ ልጁን ሊገዛለት እንደማይችል እያስረዳው። ጁኔዲ የላስቲክ በራቸውን ገለጥ አድርጎ ገባና ከተነጠፈው መዳበሪያ ላይ በደረቱ ተደፍቶ ተንሰቀሰቀ። ቤካም ተከትሎት ገባና የልጁን ለቅሶ ተመልክቶ መቀመጥ አልቻለም። በቃ እሺ ተነስ ልጄ አታልቅስ፣ እኔ እሰራልሃለሁ አለው። ቤካ ከተኛበት ቀና እያደረገው ጁኔዲ ይህን ሲሰማ በእንባ ዝናብ የራሱ ፊቱ ላይ የፈገግታ ፀሐይ ብቅ አለች። እሺ አለና አባቱን አቀፈው። ጁኔ ሂድና መርፌና ክር አምጣልኝ አለውና የሚለብሰውን ሱሪ ቀዶ ጁኔዲ ያመጣለት መርፌና ክር አዋህዶ ጨርቁን መስፋት ጀመረ። አባቢ ውድድ ነው ሽም አለኬ አለውና ጉንጮቹን ሳመው። የዝናቡ ጉልበት በረታ። በኃይለኛው ወጨፎ ሲገርፈው ከሀሳቡ ተመለሰ። ወደ ቀኝና ወደ ግራ ማተረ። ከበስተግራ በኩል አንድ ትልቅ ዛፍ ተመለከተ። ከተቀመጠበት ተነስቶ ወደ ዛፉ ሄደ። ከዛፉ ስር ተቀምጦ ያገኘው ቦርሳ ከፈተው። አንድ ትልቅ ያለ ደብተር አገኘ። ከደብተሩ ላይ የተለያዩ ፖስታዎች ነበሩ። አንዱን ፖስታ አውጥቶ ከፈተው። በእራሱ ልጅ እጅ ጽሑፍ የተጻፈ ደብዳቤ ነበር። ቀን 5 5ኛ ወር 1985 ዓ.ም። ከጁኔዲ ለቤካ። አባባ ሰላምን ሁሉ ላንተ እመኛለሁ።
ለእኔ አታስብ። እኔ አንተን ከምትኖረው የበለጠ ነው እዚህ የምኖረው። አባ አንተ ለእኔ ያልሆንከው ነገር የለም። እኔ ግን ለአንተ መሆን አልቻልኩም። አባባ ለእኔ እንዲች ብለህ እንዳታስብ። እኔ ግቢውን ለምጄዋለሁ። ትምህርቴን በጥሩ ሁኔታ እየተከታተልኩ ነው። አባባ መልመድ ያልቻልኩት አንድ ነገር አለ። እሱስ ምንድን ነው ካልከኝ ናፍቆት እየባሰብኝ መጥቷል። መቋቋም የማልችለው እሱን ብቻ ነው። በተለይ በተረፈ ግን እግዚአብሔር አንተን ይጠብቅልኝ እንጂ ከ3 ዓመት በኋላ እደርስልሃለሁ። የጎዳና ኑሮን ትሰናበተዋለህ። እስከዚያው ግን እግዚአብሔር አንተን ይጠብቅልኝ። ሰላምና ጤና ለአንተ ይሁን እመኛለሁ። የቤካ አይኖች እንባ እየዘሩ ነበር ያነበበው። ከፖስታው ለመክተት ፖስታውን አነሳ፣ አገላብጦ ተመለከተው። ከጀርባው ላይ ያልተላከ የሚል ጽሑፍ በሚያምር እጅ ጽሑፍ ተከትቧል። ቀጠለ ቤካ ሁለተኛውን ፖስታ ከፈተው። ቀን 19 5ኛ ወር 1985 ከቤካ ለጁኔዲ። ልጄ እንደምን አለህልኝ? እኔ ካንተ ሀሳብና ናፍቆት በቀር ደህና ነኝ። ጁኔ ዛሬ እኮ ገብርኤል ነው። ደስ ባይለኝም ደጀ ሰላሙን ተመልሼ ተመለስኩ። ደጀ ሰላሙን ተሳልሜ ተመለስኩ። ጁኔ ዛሬ ከወትሮ የበለጠ ናፈከኝ። ባይገርምህ ልጄ ዛሬ እኮ ከደጀ ሰላም ስመለስ ደም ግባቱ አንተን የመሰለ ልጅ አይቼ ትዝ አልከኝና አለቀስኩ። እንደ ዛሬም ሆድ ብሶኝ አያውቅም። መምህሬ ፍስሐ መጥቶ ባይገስጹኝማ አልቅሼ የምመለስ አይመስለኝም። አየህ ልጄ የእኔና የአንተ መተሳሰር የተለያየ ነው። አንተ ከዓይኔ ስር በራከ ቁጥር ራቤ እንደጨመረ ይሄዳል። አንተን ካላየሁ ደስም አይለኝ። በል ልጄ የሽማግሌ ወሬ አያልቅም። በዓይነ ሥጋ እስክንገናኝ ድረስ ደህና ሁንልኝ። ከቤካ። እንደወደዳችሁት ተስፋ አደርጋለሁ። ለዛሬ ይሄ ነበረኝ። መልካም ጊዜ ይሁንላችሁ።